ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት ቻናል ተከታታዮች ቤተሰቦች እንደምን ዋላችሁ? እንደምን እስከዚህ ቆያችሁ? እንዴት ናችሁ? ሰበር ዜና ዛሬ እንግዲህ ዜናውን ይዤላችሁ የመጣሁት ዜናውን የሚያቀርብላችሁ ሜላት ሲሆን ከእናንተ ጋር የምቆየው እንግዲህ በዓለም ላይ ያለውን ጦርነት ታውቃላችሁና በፍልስጤም እና በእስራኤል ያለው ጦርነት ያው እየተባባሰ ህዝብን እየጨረሰ ይገኛል እና ምስኪኑን ማለት ህብረተሰብ ህጻናት እየሞቱ በራብ በእንግልት በችግር እየሞቱ ይገኛሉ። እና በሱ የተመለከተ ነው ሳወራችሁ ወይም ዜናውን ሳነብላችሁ የምቆየው። ለቻናል አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዘናችኋል። እንዲሁም ነባሮች like፣ share እያደረጋችሁ በ comment አብራችሁ እንድትቆዩ ጋብዘናችኋል ማለት ነው። ዛሬ የመጣሁበት ምንድን ነው እንግዲህ ይሄ ጦርነት ምን ያክል ጉዳት እንደሚያደርስ የራሷ አድሮባት የሰው ታማስላለች የሚባለው ነገር እንዳለ ሆኖ በእኛ ሀገር ላይ ያለው ስቃይና መከራም እንዳለ ሆኖ ግን ያው እንደ ዓለም ጎልቶ ስለማይወጣም ወይም ደግሞ እግዚአብሔር ይመስገን ያው እንደነሱ ያን ያክልም አልሆነም፣ እኛ የእነሱን ያክል እግዚአብሔር ይመስገን በሚለው ይዘነው ነው እንጂ ሀገራችንም እየታመሰች ነው ያለችው። ምስኪኖች እየተገደሉ ናቸው ያሉት፣ የቤተ ክርስቲያኑ እየተገደሉ ናቸው ያሉት። ምክንያቱም ሁሉም ለነጻነቱ ማንም መታገል ይችላል። በነጻነቱ ለሚታገለው ደግሞ ሰው ምንድን ነው ለምንድን ነው ልጅየው እሺ ምንም ይሁን ፋኖም ይሁን መከላከያም ይሁን ምንም ይሁን ምክንያቱም እሱ ላመነበት ነገር እየታገለ ነው። አባቶችን መግደል ምን ማለት ነው? እግዚአብሔር ነው የምላቸው። አባቶችን በቤተ ክርስቲያን ሰው እምነት ቦታ ላይ ሂዶ ምክንያቱም ፈጣሪውን አመስግኖ መመለስ የለበትም ወይ? በእምነት ቦታ ላይ አባቶቻችን እየተጨፈጨፉ እየተገደሉ ነው ያሉት። በሀገራችንም ረሃብም እንደዚሁ ችግርም የተለያየ ነገርም ክረምትም ዝናብም ሁሉም ነገር እየተደራረበበት ነው። ያው ኢትዮጵያ ያለው ነገር እርስ በርስም ስለሆነ ነው ጎልቶ እየወጣ ያልሆነው እንጂ በእኛ ሀገርም እየተሰቃዩ ስቃይና መከራ እያዩ ነው ያሉት ለማለት ፈልጌ ነው። እንግዲህ ወደዚህ ስቀጥል ስመለስ ወደ ፍልስጤንና ወደ እስራኤል ጦርነት ስመለስ ምንድን ነው ጦርነት ጉዳቱ? ምክንያቱም እስራኤል ከፍልስጤን ብቻ አይደለም፣ በነገራችን ላይ ከብዙ ሀገራት ጋር እንግዲህ እየገጠመች ነው ማለት ነው። ምክንያቱም በዚህ በሊብናን እንዲሁም በሶሪያ በተለያየ ሀገራቶች አረብ ሀገራቶች እንግዲህ ምክንያቱም አሜሪካ ከጎኑ ስላለ፣ በነገራችን ላይ አሜሪካም ሆነ ማንኛውም ሆነ እንደ እውነት በንግግር ቢፈታ ሁሉም ነገር ተነጋግረው ቢያደርጉት ጦርነት ህዝብን ከመጨረስ ውጭ ሀገርን ከማፍረስ ውጭ ምንስ የሚያመጣው ነገር አለ? እስኪ እዩት እንዴት እንደወደመ ሀገሩ ማለት ነው። እንደዚህ ሀገርን ከማውደም ህዝብን ከመንገላታት በህዝብ ላይ ስቃይ ከማብዛት ውጭስ የሚያገኙት ነገርስ ምንድን ነው? ምንድን ነው የሚያገኙት ነገር ብላችሁ ብትጠይቁኝ እኔ ምንም የሚያገኙት ነገር አይኖርም። ምክንያቱም መጀመሪያውኑ መጀመሪያ ጦርነት ሳይጀመር በፊት ወደ ጦርነት ከመግባቱ በፊት ይህንን ነገር ማሰብና መምከር አለባቸው። ለህዝቡ ምን ያክል ጉዳት ያመጣል፣ ሀገሪቷንስ ምን ያክል ወደታች እንደ በቃ እንደገና ወደኋላ እንደሚያስቀራት፣ ሀገሪቷን እንደሚያፈርሳት ብዙ ነገሮች እንደሚከናወኑ እያወቁ ነው ጦርነቱ እንዲካሄድ የሚያደርጉት ማለት ነው። እና የጦርነት ትርፉ ይሄን ነው። እንግዲህ ወደ ዜናው ሳልፍ ምክንያቱም የትኛይቱም ሀገር ወደዛ ሀገር እርዳታ እንዳይገባ እስቲ ለአረብ ሀገራት ያው ታውቃላችሁ እንግዲህ ሁሉም ይሄንን ብዬ ማውራት አልፈልግም፣ ግን ታውቃላችሁ ሁሉም ሰው ባለው አቅም እገዛ ማድረግ ይፈልጋል። አይደለም ተርቤ እያሉ እያሰሟቸው ህፃናት እንደዚህ እየተስረቀረቁ የጋና ህፃናት አይታችኋቸው ከሆነ ራበን የምበላው ስጡኝ፣ ራበኝ፣ ባካችሁ ድረሱልን፣ ዓለም የዓለም እያሉ እየጮሁ ህፃናቶች የእነሱን ድምፅ እዚህ ጋር ማስገባት ስላልፈለግኩ ነው እንጂ እንደዛ እያሉ ማንም የሚጨክን አንጀት ሁሉ ሰው በልቶ ተርፎት ቆሻሻ ጋርቤጅ ላይ በሚጣልበት ቦታ ላይ ያለ በተለይ እነዚህን ህፃናት አይቶ ዝም ብሎ የሚያልፍ የለም። እና እርዳታ ከየትኛውም ሀገር ሲላክ እየመለሱን ነበረ። ምክንያቱም አሁን በዛ በሚያልፍበት አካባቢ ምክንያቱም ግብጽ ከቶንስ ከሚባል ሀገር እንዲሁም ብዙ እንደዚሁ የእርዳታ ቁሳቁሶች ተጭነው እንዲሄዱ እየሄዱ ነበረ። ግብጽ መልሷቸዋል፣ ከዚህ በፊት መልሷቸዋል ማለት ነው። እንዲሁም በተለያዩ ምክንያቱም ያው እርዳታ ሲባል በአየር ብቻ ተጭኖ ወይም በሄሊኮፕተር ነው ምናምን ተጭኖ አይዘለቅም እና ግዴታ በተሳቢ መኪና ነው ስንት ሀገር አቋርጠውም ሆነ ምናምን አቅራቢያ ወዳለው ነገሮች እንትን ብለው ወደዛ አካባቢ እንኳን፣ ምክንያቱም አየር ራሱ ለመግባት በጣም አዳጋች ነው። የሚገቡት ራሱ እየተመለሱም እንዳልሆነ ነው እየተነገረ ያለው። እና እሳትን በእሳት ጨዋታ ስለሆነ እሳት ነው። ማንም ቢሆን ማንም ገብቶ ለራሱ ሕይወቱን ይፈልጋል። እና ይህን ነገር እየመለሱ የነበሩት ግብጾች ሁሉንም ሀገር ከልክለው በግብጽ እንዲያልፍም አልፈቀዱም ነበረ፣ እየከለከሉ ነበረ። ሁሉም ሰው ወጥቶ እንግዲህ ሰላማዊ ሰልፍ እያደረገ ነበረ። ምክንያቱም እኔ ያው እነሱ ጋር ስለሆንኩኝ ዜና ስለሚከታተሉ አያለሁኝና እኛ አተኩረን ስለሌላው ነገር ግድ ሰጥቶን ያው እኛ ዛሬ ያለንን ህይወት ያለንን ነገር ነው እንጂ የምናስበው እየተከናወነ ወይም እየተካሄደ ያለው ነገር አሳስቦን እስኪ በዓለም ላይ ምን እየተፈጠረ ነው፣ ምንድን እየተካሄደ ነው፣ ከስንት አንዳችን ነን ይሄን ነገር አሳስቦን ማየት የምንፈልገውና ብዙዎቻችን የምናውቅ አይመስለኝም ብዙ ነገር እንዳለ። ምክንያቱም በፊቱ በተፋፋምበት ሰዓት እኛም በማያገባን እየገባን አካኪ ዘራፉ ላይ እያልን ሁላ ነበረ። ታውቃላችሁ፣ አንዱ አንዱን ወግኖ አንዱ አንዱን ወግኖ የራሱ አረበት የሰው ታማስላለች። የራሳቸውን እዚህ ጋር አስቀምጠው የራሳቸውን ነገር እዚህ ጋር ትተው በሰው አካኪ ዘራፍ እያሉ ሰውን እንትን ለማለት እየፈለጉ ነበር። እና በዛን ሰዓት ራሱ እኔ በጣም ነበረ እንትን እያለኝ የነበረው፣ ምን አገባቸው እዛ ጋር ሀገራችን እየታመሰች ነው። ለሀገራችን ያልሆን ሰዎች እኛ ለሌላው አግብቶናል ብለን መናገርም አንችልም። ምክንያቱም የራስ ሀገር ሰላም ስትሆን፣ አንተ ሰላም ስታገኝ ነው ለሌላውም ድምፅ ሆነህ ለሌላውም መቆም የምትችለው። እና አንተም ሰላም እያጣህ ለራስህ ድምፅ የሚሆን ሰው ያስፈልግሃል። እና ለራስህ ድምፅ ሆነህ ከራስህ ያለውን ሀገር ማስተካከል ነው እንጂ የሚገባ ማለት እንትን ሳይልህ እየገባህ እኔ የዚህ ወገን ሂደህ እኮ በአፍህ ስለተናገርክ ወይም ሚዲያ ላይ ስላወራህ እኮ ምንም ነገር የምትፈይደው ወይም የምታደርገው ነገር ቢኖር ጥሩ ነው። ሁሉም ለቢዝነስ መስሪያ ነበር ያደረገው አንድ ሰሞን፣ የሚገርማችሁ ነገር እና ቢዝነስ ነው እንጂ ይሄን ነገር አሁን ለምሳሌ እኔ ለእስራኤል ወግኜ ወይም ለፍልስጤም ወግኜ እንትን ብዬ እያልኩ ብጮህ እዚህ ጋር ለእነሱ የምፈይዳቸው ነገር የለም። ግን እዚህ ጋር አሁን ዛሬ ምንድን ነው አንቺስ እየሰራሽ ያለሽው ዜና እንትን እያልሽ ያለሽው ልትሉ ትችላላችሁ። እኔ ግን እዚህ ጋር ያመጣሁት ዛሬ ጦርነት ትርፉን እያያችሁት ነው ወይ? የጦርነት ትርፉ፣ የመጠላላት ትርፉ፣ የዘረኝነት ትርፉ ምንድን ነው? እኛ በዘረኝነት ነው የተጠመርነው። እርስ በራሳችን ነው እየተባላን ያለ ነው። እነሱ ደግሞ እንግዲህ ያጣላቸው ወይም ያጋጫቸው ወይም ወደ ጦርነት ያስገባቸው ነገርስ ምንድን ነው ብላችሁ ስታስቡ ሁሉም ጥቅም ነው። ሁሉም ጥቅም ነው። ሁሉም መሬት ነው። ሁሉም ስልጣን ነው የሚፈልገው እና ሁሉም እኔን ይህን ጠቅልሌ ልግዛ፣ ይህን ስልጣን የያዘውን ስልጣን ይበቃዋል። መሬትም እኮ ይቺ መሬት እኛ ዛሬ እስካለን እንኖርባታለን እንጂ እስካለን ድረስ እስከ ዛሬ እየኖሩባት ተስማምተው መኖር ሲገባቸው፣ በንግግር መፍታት ሲገባቸው፣ ይሄ አንተ ይሄ የኔ ነው ተባብለው ተደራድረው ራሳቸውን እንትን ማለት ሲገባቸው እነሱ ግን ገብቷቸዋል። ወደ የት ነው? ወደ ጦርነት ነው ያመሩት። ይሻለናል ብለው ወደ ወሰኑት ነው ያመሩት። ይሻለናል ብለው የወሰኑት ደግሞ ለህዝቡ፣ ለምስኪኑ ህዝብ፣ ለንጹሐኑ ህዝብ፣ ምንም ለማያውቀው ዕለት ተዕለት ራሱን ለሚያስተዳድረው ዕለት ተዕለት ተሯሩጦ ለሚበላው ህዝብ ነው ስቃይና መከራ የሆነውና የጦርነት ትርፉ ይሄ ነው። አሁንም በሀገራችን በተለያየ ቦታ ብዙ ነገር እየተሰማ ነው ካለው ጦርነት ሌላ ማለት ነው። እና ጦርነትን የምታውጁ ሰዎች እውነት አሁንም ፈጣሪ ልቦና ይስጣችሁ። ወደ ጦርነት ከመግባቱ በፊት ቆም ብሎ ማሰብ ሊኖርበት ይገባል። ይሄ ነገር ጉዳት ያመጣብናል፣ ይሄ ነገር ክፋት ያመጣብናል፣ ይሄ ነገር እንደዚህ ያደርግብናል ብለን ልናስብ ይገባልና ያው ስለሌላው እያወራሁኝ የመጣሁበትን ዜና እንዳርሰው እዚሁ ላይ ዜናውን ልንገራችሁና ምንድን ነው እንደነገርኳችሁ ከተለያየ ሀገራቶች፣ አረብ ሀገራቶች ወይም አረብ አፍሪካም ይሁን አረብ የሆኑ ዜጋዎችን እንግዲህ ወደ ፍልስጤን እርዳታ እንዲገባ ብዙ ነገሮችን እየሞከሩ ነበር። ምክንያቱም ያው ያለው ህዝብ ያለው መንግስትም ሆነ የተለያየ እርዳታ ሲልክ እየተመለሰ ነበረ እስካሁን ማለት ነው። እየመለሱት ነበረ። ለምንድን ነው የሚመልሱት? እንግዲህ አላቅም። ያው የተራሳቸው ተልእኮ ወይም መስፈራሪቾ ሊኖርባቸው ይችላል እንጂ ምንም ያለ ምክንያት አይደለም የሚመልሱት የነበረው ማለት ነው። እና እየተመለሰ ነበረ። እንግዲህ ትናንትና ዜና ሲነበብ እንደሰማሁት ኢማራት ይችኛ ያለንባት ሀገር ማለት ነው። በጣም እግዚአብሔር በጣም በቃ እኔ እንጃ እስኪል የተወለድኩባት ምንም ሰው ቤት እንኳ ብኖርም እንኳን የራሴ ህይወት ወይም የራሴ የተደላደለ ነገር ባይኖረኝ እንኳን ራሴንም ራሱ አስተካክዬ አደላድዬ መኖር በቃ አላማችሁና እቅዳችሁ ከሆነ እዚህ ሀገር ለመኖር እናንተ ሀሳብ ካላችሁ ራሳችሁን ማስተካከላችሁ እዚህ ሀገር ተደላድላችሁ መኖር ትችላላችሁ። እየሰራችሁ ሰርታችሁ መኖር ማንም ማንም የሚናገራችሁ፣ ማንም በማንነታችሁ የሚያሸማቅቃችሁ ስለሌለ ዘና ብላችሁ ትኖራላችሁ። ህይወታችሁንም ትመራላችሁ፣ ሰርታችሁም ትኖራላችሁ። ምክንያቱም ምቀኛ፣ ሀሲድ ወይም ተንኮለኛ የለም በዙሪያችሁ። ከስራችሁና ከስራችሁ ውጭ ሌላ ነገር ያው እኛ ሀበሻ በነገራችን ላይ ሰብሰብ ማለትም ስለምንወድ እንዲህ ከአንድ ላይ ስንሰባሰብ እርስ በርስ እንደምንሰማው ነገር ሌላ ተንኮል እየተሳሰብን እርስ በርስ ካልሆነ በስተቀር ማንም አይነካንም። የሌላ ሰው መጥቶ ወይም የሌላ ዜጋ መጥቶ ማንም ከስራ ውጭ ማንም ማንንም ቀና ብሎ አያይም እና በጣም ምርጥ አገር ናት። መንግስቷም ጥሩ መንግስት አላት። እና እንግዲህ ትናንትና ዜና ሲነበብ እንደሰማሁት እንደነገርኳችሁ የኢማራት እርዳታ የላከችው አልፎ ወደ ህዝቡ ደርሶላቸዋል ማለት ነው። እንግዲህ ከኢማራት የተላከው የእርዳታ ቁሳቁስ እህልም ሆነ የተለያየ አልባሳትም ሆነ መቼም የምግብ ነኮችን ነገሮችም ሆነ ሁሉም ነገሮች ከኢማራት የሄደው ሁሉም እንዲያልፍ አድርጓል ግብጽ ማለት ነው። ሌሎቹን ሀገር እየከለከለ ነበረ። ለምንድን ነው ሌሎቹን ሀገር እየከለከለ የነበረው? ኢማራትንስ ለምንድን ሊያሳልፍ ቻለ? እሱን እናንተም እንግዲህ አስባችሁ ምን እንደሆነ ምንስ እንደሆነ በምንስ ምክንያት እንደሆነ እናንተም አስባችሁ ልትደርሱበት ስለምትችሉ ይህንን ማሰብ አያቅታችሁም። እና እውነት ጥሩ አገር ጥሩ መሪ ሲኖራት ሀገሪቷ በየትኛውም ሀገር አንዳንዴ ራስህን የምታስከብረው ራስህ ነህ። አንተ ለራስህ ገብቶሃል። ራስህን ስታስከብር ማንኛውም ያከብርሃል። እና አገሪቷን በስነ ስርዓት እየመራ ህዝቡ የሚገርማችሁ ነገር እዚህ ሀገር የሚኖረው ከዚህ ሀገር ከተወላጁ ይልቅስ መጤው ነው የሚበዛው። ከየትኛውም ሀገር በጣም እኔ እንጃ በስንት percent የሚሆነው እንዳለ ሙሉ በሙሉ እዚህ ሀገር ነው ማለት ትችላላችሁ። እና አገሪቷን የወራት የሌላው ሀገር ህዝብ እንጂ የዚህ ሀገር ተወላጅ አይደለም። ግን የሌላ ሀገር ተወላጅ ወይም ከሌላ ሀገር ከሌላ ክልል የመጣችሁ ናችሁ ተብሎ ማንም በማንነቱ የሚያሸማቅቀው የለም። ሁሉም ሰርቶ ማደር ካቻለ ስራ ብቻ ያገኝ፣ ሰርቶ ማደር ካቻለ በሰላም በፍቅር በቃ አይደል ራሱን ደስተኛ አድርጎ የሚኖርባት ሀገር ናት። ጥሩ መንግስት ያላት ናት። ሁሉም በእኩል የሚያይ አይደለም የራሱን ዜጋ ቀርቶ የሌላውን አገር ዜጋ በእኩልነት ከማንም ማንም አንተ ባጠፋው ፍርድ ማንም የራሱ ዜጋ የሚሆን ወደ ራሱ ዜጋ ቢመለስም ለራሱ ዜጋም አይመለስም። ሌላም ቢሆን እንዲሁ ጥፋት ካጠፋ ለማንም አይመለስም። በጥፋቱ እንደ ጥፋቱ መጠን ይቀጣበታል፣ ይከሰስበታል፣ ይቀጣበታል። አይደለም ግን ኢማራቲ ሆነው ራሳቸውን ኢማራቲ ብለው እንደዚህ እኛ የዚህ ሀገር ነን፣ ይሄን ሁሉ ህዝብ እኮ ተሸክማ የምትኖር ሀገራችን ናት፣ ሀገራችን እኮ እንደዚህ ናት፣ በትንሽ በአጭር ሀገር በአጭር ጊዜ ውስጥ ያደገች እኮ ሀገር ናት ብለው ራሳቸውን አይቆልሉም። የሚገርማችሁ ነገር ማለት ነው ሁሉም አንድ አይነት እንትን ስላለው እና እንደዚህ አይነት መንግስት ስላላት ኢማራት እውነት በጣም ነው ደስ የሚለው መንግስታቸው፣ አገዛዛቸው፣ ስነ ስርዓታቸው፣ ህጋቸው፣ ሁሉ ነገራቸው በቃ በጣም ነው ደስ የሚላችሁ። ኑራችሁበት ስታዩት አገሪቱ ራሱ ልቀቁኝ ልቀቁኝ አትላችሁም። ብትሄዱ ራሱ ይናፍቃችኋል ሀገሩ ነው የምላችሁ። ሁሉ ሁሉ ነው የሚላችሁ እግዚአብሔር ነው ይናፍቃችኋል። ምክንያቱም ሰላም ያለበት ሀገር ስለሆነ እኮ ነው። ሰላም የሌለበት ሀገር ቢሆን አይደለም ሊናፍቃችሁ ቀርቶ እግዚአብሔርን በቃ ቀኑ ሁሉ ነው። አሁን እኔ የሆነ ልሄድ እንኳ ሳስብ ጊዜው ነው የሚያጥርብኝ እና እዛ ጋ ያለው ቤተሰብ ቢናፍቀኝም ሀገሪቱ ላይ ያለው የኢኮኖሚ ወቅት ቀውስ እንዲሁም ጦርነት እንዲሁም የተለያየ ችግር ያለው ነገር እንድትሄዱ አይገፋፋችሁም። እውነቴን ነው የምላችሁ። እዛ ሂጄ መከራና ስቃይ፣ እዛ ሂጄ ምን ይደርስብኝ ይሆን፣ እዛ ሂጄ ምን ያጋጥመኝ ይሆን በሚለው እስኪል እንኳን እንድትሄዱ በቃ ልባችሁ ተነሳስቶ በጉጉት እንድትሄዱ አይገፋፋችሁም ማለት ነው። እዚህ ሀገር ግን በቃ አለ አይደል ሀገራችሁ እንኳን ሄዳችሁ ወደዚህ ለመምጣት ነው የምትጓጉት። ሰላሟ ያላት ነገር በቃ አለ ሁሉ ነገር ሙቀቱ እንዳለ ሆኖ ሙቀቱን አትጠይቁኝ፣ እንዲህ ነው ብትሉ ሙቀቱን አትጠይቁኝ። ሙቀቱ እንዳለ ሆኖ ግን ሙቀቱንም ተቋቁማችሁ የምትኖሩት ወይ የምትቋቋሙት ለምንድን ነው? እናንተ ሰላም ስታገኙ ሁሉንም ነገር መቋቋም ትችላላችሁ። ምንም ይምጣ ምንም ምንም በምንነታችሁ የሚያስጨንቃችሁ፣ የሚያስጠብባችሁ ወይም የሚያስቸግራችሁ ነገር ካለ ሌላውን ነገር የመጣውን ሁሉ ትቋቋሙታላችሁ። እና ሙቀቱን እንቋቋመዋለን፣ ተቋቁመ ነው እየኖርንበትም ነው።
ለማለት ፈልጌ ነው። እና ኢማራቲ እንግዲህ የላከችውን የእርዳታ የሀገዝ ማለት የእርዳታ ቁሳቁሶች ሁሉም ነገሮች እንዲገባላቸው ተደርጓል። ሌሎች ሀገሮችም እንግዲህ አላቅም እንግዲህ ለኢማራቲ ፈቅዳ ሌሎች ሀገሮችን የመለሰቻቸውም አሁንም ተመልሰው እርዳታውን ይዘው ሲሄዱ እኔ እንደማትመልሳቸው ተስፋ አደርጋለሁ። ምክንያቱም ሕፃናት ያሳዝናሉ። መብርሃን እኔ ሴትዮዋ ይህን 2 ቀን 3 ቀን አብሬያት የነበርኩ ሴትዮ ዜና ነው የምታየው። በቃ ዝም ብላ ጠዋትም ማታም ተነስታ ዜና ነው እና ስታለቅስ ነው የምትውለው። እዛ በቃ ህፃኖቹ የህፃናት ድምፅ ስትሰማ ይሄ የሚስረቀረቁት ምናምን ነገር እሱን እሱን ስትሰማ በቃ ይሆናል አይደለ? በጣም ነው የሚሰማትና በጣም ታለቅሳለች። አያት አለሁኝና ምን ተፈጠረ ምንድን ነው የሚለው ነገር ጠይቃታለሁኝ። ያለው ነገር የሚበሉት አጥተው አፈር ሁላ እስከሚበሉ ድረስ የሚጠጣ ውሃ የሌለበት አካባቢ አለ። ምክንያቱም ጦርነት በአንዱ በአንዱ ከተቀመጡበት የሆነ እንደ ድንኳን ሰርተው የተቀመጡበት ቦታ ላይ እዛ ላይ እንኳን በቃ ሲያልፉም ሲያገርሙ፣ ምክንያቱም ሰው ያው ታውቃላችሁ የሆነ ነገር ተገን አድርጎ ሊጠለል ይችላል። በዛን ሰዓት የሚጨርሱት ምንድነው? ንጹሐንን ነው እየጨረሷቸው ያሉት እና ንጹሐኖች እያለቁ ነው። ከሞት የተረፉት ደግሞ በረሃብ እያለቁ ነው። በጣም ነው በቃ የሆነ አንጀታቸውን የሚበሉት ስርቅርቅርቅርቅ ሲሉ እንደዚህ ያሳዝናሉ። እና ፈጣሪ ይድረስላቸው። ይህን ጦርነት ፈጣሪ ያስቁምላቸው። እርዳታ ተላከ አልተላከ እርዳታ ለጊዜው ነው፣ ዘላቂነት ላይኖረው ይችላል። ከዚህም ሀገር ተላከ ከተለያየም ሀገር ተላከ ለጊዜው ላሁኑ ምናልባት ግን በኋላ ላይ ሌላ ችግር ማለት ተመልሰው ሌላ እዛው ችግር ላይ ናቸው የሚወድቁት። ተመልሰው ያው ነው ህዝቡ ማለቁ አይቀርም። ጦርነቱ ካልበረደና ሰላም ካልመጣ አሁንም ያው ነው፣ ትናንትናም ያው ነው፣ አሁንም ያው ነው የሚሆነው። እና ፈጣሪ እንደው የህፃናትን እንትን አይቶ እግዚአብሔር ይራራላቸው፣ ሰላምን ያንጣልን ለሁላችንም፣ ለዓለም ሁሉ። በዓለም ዓለም እየታመሰች ናት ያለችው አሁን አንድ ሀገር ብቻ አይደለም፣ እንዲሁም በቃ ፍልስጤን ብቻ አይደለም፣ የተለያየ ሀገሮችን በጦርነት እየታመሱ ነው ያሉት። እንዲሁም ከኢትዮጵያ ጨምሮ ከሱዳን ጨምሮ እንደዚህ አፍሪካ ሀገራቶችን በሉ የተለያዩ ሀገራቶች በጦርነት እየታመሱ ነው ያሉት። የመጨረሻው ጊዜና የመጨረሻው ዘመን ስለደረስን ይመስለኛል። እና ይህንን ጦርነት ይህንን በቃ አለ አይደለ እኔ እንጃ አላቅም። ይህንን እንትን እግዚአብሔር ያጥፋልን። እግዚአብሔር ሰላምን ያምጣልን። ለዓለም ሰላም፣ ለሀገራችን ሰላም፣ ለሁላችንም ሰላም ይስጠን። ምክንያቱም ዓለም ሰላም ሲሆን፣ ሀገር ሰላም ሲሆን፣ እንትና ስትመርቅ ዓለም ሰላም ይሁን ትላለች። እውነቷን ነው። ዓለም ሰላም ይሁን። ዓለም ሰላም ካልሆነ እኛም ወጥተን ሰርተን እንደዚህ መኖር አንችልም። እዚህ ሀገር አሁን ሰላም ባይሆን እንመጣለን አንመጣም። ገብቷችኋል? ሀገራችን እንኳ ቢቸግረን ዓለም ሰላም፣ ሌላው ሀገር ሰላም ከሆነ እዛ ሀገር ሄደን ሰርተን ማደር እንችላለን፣ ሰርተን መኖር እንችላለን፣ ሰርተን ራሳችንን እንትን ማለት እንችላለን። እና ይሄ ነገር ነው ያለው ነገር እውነት በጣም እኔ እንጃ አላቅም። ሁሉም ሰው ቪዲዮ ሰርቷል። ሁሉም ሰው የራሱ እንትን አጥቶ አይደለም። ሁሉም በጦርነት እየታመሰ፣ ሁሉም እናት አባቱ እየተገደለበት፣ እህት ወንድሙ እየተገደለበት በሀገሩ ዝም ብሎ በቃ አላን normal እርስ በርስ ጦርነት ይሄን እርስ በርሳችን እየተባላን ህፃናትን ወይም አዛውንቶችን ወይም ትልልቅ እናት አባቶቻችንን እያጣንበት ነው እና ያለ ነው። ስለዚህ እግዚአብሔር ሰላምን እንዲያመጣልን አጥብቀን ለእግዚአብሔር እንለምናለን። ለእነሱም ፈጣሪ ይድረስላቸው፣ ይህን ጦርነት ያብርድላቸው። ጦርነት ካልበረደ አሁንም ምንም መፍትሄ የለውም። እርዳታ ሄደም አልሄደም ምንም አይነት ነገር ገብቷችኋል፣ ምንም ሊፈይድና ለውጥ ሊያመጣ ስለማይችል የእርዳታው ለጊዜው ለእነሱ ማስታገሻ ሊሆናቸው ይችላል፣ እንዳይሞቱ እንደዛ እግዚአብሔርን አፋችሁ ድርቅ ብሎ አፈር እስከሚበሉ ድረስ አፈር በልታችሁ አፈርም እኮ ብትበሉ የምታወራርዱበት ወይ የምትጠጡት ውሃ ያስፈልጋችኋል። ሆዳችሁን የሚያረጋጋው የልባችሁን እንትን የሚል አይደል? አፈር ብትበሉ የምትጠጡት ውሃ ከሌላችሁ፣ ንጹህ ውሃ ከሌለ፣ ሁሉ ነገር ድፍልቅልቁ ከወጣ በጣም ከባድ ነው እና እግዚአብሔር ሰላምን ያንጣልን። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እህታችሁ ሜላት ነበርኩ አብሬያችሁ የቆየሁት። ሰላም ሁኑ። ሰላም ለሀገራችን፣ ሰላም ለዓለም ሁሉ ይሁን። አሚን።